አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ እሁድ መስከረም 16 2014 ዓ.ም ከሀገራችን በርካታ የተውጣጡ መረጃዎችና ዋና ዋና ከቦታው የደረሱንን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በሰሜን ወሎ በራያ ቆቦ እንዲሁ በርካታ መረጃዎች ወጥተዋል። በዝርዝር የማጋራችሁ ይሆናል። በሌላ በኩልም እንዲሁ አሸባሪው የህወሓት ቡድን መንግስት የሰጠውን የእፎይታ ጊዜ ተጠቅሞ ወደ አማራ ክልል በርካታ ጀሌዎችን እያስገባ ይገኛል። በዝርዝር የማጋራችሁ ይሆናል። በሌላ በኩልም ምክትል ኢታማዦር ሹም ሌተናል ጀነራል አበባው ታደሰ ከተናገራቸው ዋና ዋና መረጃዎች መካከል የማስደምጣችሁ ይሆናል። እንዲሁ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በተናገሯቸው ንግግሮች በርካታ የዓለም ህዝቦች እየተነጋገሩበት ስለሚገኘው አንኳር ዋና ዋና ነጥቦች መካከል በጥቂቱ የማስደምጣችሁ ይሆናል። እንዲሁ ከዚሁ ጋር ተያይዞ ደግሞ በሀገራችን የሰሜኑ ክፍል አሸባሪው የህወሓት ቡድን እጅግ በርካታ የሀብሩ ወረዳን ቤቶች በሚገርም ሁኔታ አቃጥሏል። እነዚህ የተቃጠሉት ምን ያህል ቤቶች ናቸው? በዛስ ምን አይነት ጉዳት ደርሷል? የሚሉትን ዝርዝር መረጃዎችን የማቀርብላችሁ ይሆናል። ከዚህ ጋር ተያይዞ እንዲሁ በሱዳን የተሰሙ በርካታ መረጃዎች አሉ። አብራችሁን ከቆያችሁ እንዲሁም ሌሎችን መረጃዎች አብረው ይገኛሉ። በርካታ መረጃዎችን ታረምጣላችሁ ክቡራት አድማጮች። ከዛ በፊት ለ YouTube channel አዲስ ከሆናችሁ ደግሞ subscribe እና like በማድረግ ቤተሰብ እንድትሆኑ እየጠቆምኩ በተለይም ደግሞ የ notification እንዲመጣላችሁ የደወል ምልክቱን በመጫን ከቦታውና ትክክለኛና እውነተኛ የሆኑ መረጃዎችን እንድታደምጡ እየጋበዝኩኝ ወደ ቀዳሚው መረጃ ያልፋለሁ። አብረን እንቆይ። ወደ ቀዳሚው መረጃ የሳመራም መንግስት የሰጠውን የእፎይታ ጊዜ ተጠቅሞም አሸባሪው የህወሓት ቡድን በርካታ ጀሌዎችን ወደ አማራ ክልል እያስገባ ይገኛል። ምንም እንኳ በግንባር የተሰለፉት የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል እንዲሁም ፋኖች በተናገሩትም እኛ በተጠንቀቅ ላይ ቁመናል፣ ነገር ግን የመንግስትን ትዕዛዝ እየጠበቅን ነው በማለትም ያላቸውን አደረጃጀትና የሰራዊትን ቁመናም መልሶ በመገንባት በተጠንቀቅ ላይ እየጠበቁ ቢሆንም መንግስት ግን በሰጠው የእፎይታ ጊዜ አሁንም አሸባሪው የህወሓት ቡድን በርካታ ጀሌዎችን ወደ አማራ ክልል እያስገባ እንደሆነ መረጃዎች ይጠቁማሉ። ከዚህም ጋር ተያይዞ በራያ ቆቦም እንዲሁም በወልዲያና በመርሳ የሚገኙ የህዝባችን ላይ ከፍተኛ የሆነም የዘር ጭፍጨፋ እያካሄደ እንደሆነ ሾልከው የወጡ መረጃዎች ይጠቁማሉ። እስካሁን ድረስ መንግስት የሚሆንም ሌላ የግል አካል ስለ መረጃው ምንም አይነት ምንጭ አላወጣም። ነገር ግን ከአካባቢው የሾለኩ በሚመጡ አርሶ አደሮች እንደሰማነው ከሆነም አሁንም አሸባሪው የህወሓት ቡድን በተለይ በመርሳ በወልዲያና በነዛ አካባቢዎች እንዲሁም አሸባሪው የህወሓት ቡድን በተቆጣጠረባቸው የአማራ ክልሎች አሁንም ዘግናኝ ጭፍጨፋዎችን እየፈጸመና በርካታ ንብረቶችን እያወደመ እንደሚገኝ መረጃዎች የወጡ ነው። ባልታወቀ ምክንያት አሁንም ጦርነቱን እንዲጓተት እያደረገ በመሆኑ በርካታ ንጹሐን ለመጨፍጨፍ ተዘጋጅተዋል። እነዚህ ሲኦል ቢሆን ገብተን እንመለሳለን የሚሉት አሸባሪው የህወሓት ቡድን በአማራ ክልል ላይ ያነጣጠረ ግድያ በመፈጸም ላይ ይገኛሉ። በተለይ በሰሞኑ እጅግ በጣም የሚያሳዝን ሁኔታዎች እየወጡ ነው። ነገር ግን እስካሁን ድረስም በመንግስት የሚሆን በተለያዩ የሚዲያ ላይ የወጡ ነገር የሉም እንጂ ነገር ግን አሁንም እነዚህ አካላቶች በመርሳ በተለይ ደግሞ በወልዲያ በሁለቱ ከተሞች ዘግናኝ ጭፍጨፋ ለመፈጸም ህዝቡን እያሸበሩና በርካታ ህዝቦችንም እንደገደሉ ሸልኮ የወጡ መረጃዎች እየጠቆሙ ነው። በመሆኑም መንግስት አፋጣኝ እርምጃን በመውሰድም ጦርነቱን በአጭር ጊዜ በማጠናቀቅ ህዝባችንን ከእፎይታ ሊገላግለው ይገባል። በመሆኑም ሁላችንም የምንሰማውን በሙሉ መልእክት share እያደረግንም አሁንም መንግስት ላይ ጫና በመፍጠር በአስቸኳይ ወደ ጦርነት ገብቶ እነዚህን ህዝቦች ሊታደጋቸው ይገባል። እጅግ በጣም የሚያሳዝነው አሁንም ልክ እንደ ጭናው እንደ ራያ ቆቦውና እንደ ማይካድራው ጭፍጨፋ በወልዲያና በመርሳ ህዝቦች ላይ ያነጣጠረ ግድያዎችን እየፈጸመ እንደሆነና አሁንም ቁጥራቸው በማይታወቁ በርካታ ሰዎች እየተገደሉ እንደሚገኙ የዓይን እማኞች ይጠቁማሉ። ከዚህ ጋር በተያያዘ ወደ ቀጣዩ መረጃ ሳምራም ከዞብል ጀምሮ የሚገኙ የራያ ቆቦ ከተሞችን ለማስለቀቅም ከጫፍ ደርሰናል ሲሉ የጉራ ወርቄ ገደመዩም ዴቢና ሌሎች 15 የሚበልጡ የራያ ከተሞች ላይ ትግሉ ተጧጥፎ ቀጥሏል። እነዚህን መጨረስ ነው ያለብን። ካልጨረስናቸው ደግሞ እንቅልፍ አይወስደንም።
በተለይ መስዋዕትነት እየከፈልን ባለበት ሁኔታ ካልጨረስናቸው ግን ዋጋ የለውም በማለትም ማበረታቻ ቃላቶችን ተናግረዋል። የህወሓቱ ሊቀመንበር ደብረጽዮን ሰሞኑን ከተናገረው ንግግርም የተወሰደ ነው። በተለይ በ86 ገጹ ባሰፈረው ሰነድ ላይ በዝርዝር የተቀመጠው የኢትዮጵያ ሰራዊትና ማንኛውንም ኃይል ማጥፋት ለትግራይ ህዝብም ሆነም ለህወሓት ብለን ተረድተነዋል፣ ህልውና ወሳኝ እንደሆነ በግልጽ ያሳያል። ደብረጽዮን ሰነዱ ላይ የሰፈረውን የናዚ አዋጅን ሰሞኑን በአደባባይ ደግሞታል። ልዩነቱ ሰነዱ የተጻፈው ጊዜ የነበረው ህወሓትን አሁን ያለውን ሁኔታና የሰማይና የምድር ያህል መራራቃቸው ነው። ያን ጊዜ ቢያንስ ህወሓት በተዋጊ ኃይል የተደራጀ ነበር። ነገር ግን ዛሬ መሳሪያ እስከ ሚሳኤል ድረስ የታጠቀ ነበር። ዋና ዋና የሚባሉት የፖለቲካና የወታደራዊ መሪዎቹ እንዳቸውም አልጎደሉም ነበር። ነገር ግን በአሁኑ ሁኔታ ላይ አሁን ያለው ህወሓት የለም፣ ፈርሷል፣ በወታደራዊ አቅሙ ተንኮታክቷል የሚሉ መረጃዎችም እየወጡ ነው። ዋና ዋናዎቹ የፖለቲካና የወታደር አመራሮቹ ተገለውበታል። ዘብጥያ የሚወረዱ በርካቶች ናቸው። የታጠቀው ሮኬትና ሚሳይልም ተደምስሶበታል። ነገር ግን አሁንም ህዝቡን ለጦርነት ለማሰለፍ የወሰዳቸው እርምጃዎች ጥንካሬውን የሚያሳይ ፈጽሞ አይደለም። የደብረ ጽዮን የሰሞኑን ድንፋታ በመከላከያ ሰራዊት ልክ ማግኘቱ የማይቀር ነው። ይህ እንደ ደብረ ጽዮን ያውቁታል፣ ምላስ አልሞ ብቻ እንጂ የመጣባቸውን የህዝብ ብትርም በሚገባ ተረድተውታል። በእርግጥ ድንፋታቸውን እንደ ኑዛዜ መውሰድ ይቻላል። ህወሓት እንኳን መከላከያ ሰራዊቱን ለመጨረስ ይቅርና የራሱንም አመራሮች ከማይቀረው የሞት ቅጣት ለማስጣል የሚያስችል አቅም የለውም። አሜሪካ ሀገር ስር ተደፍቶ የሚነፋረቀው ምናልባት ለአጭር ጊዜ ዕድሜ ማራዘሚያ ከተገኘ በሚል እንደሆነ ተረድተዋል። ለማንኛውም ህወሓትን ለማዳን እየተደረገ ያለው ርብርብ በቅርቡ መልሱን ያገኛል። በተለይ ስለ ድርድር የሚያስቡ ወገኖች አሁን ያን ጊዜ አርፈው ይቀመጣሉ። በተለይ የመከላከያ ሰራዊት ቁመና በሚመለከትና አሁንም መንግስት ባስቀመጠው አቅጣጫ በተለይ በዚህ ሰሞን በ10 ቀናት ውስጥም መቀሌ እንደርሳለን በሚለው አጀንዳቸው አሁንም ማስፈራሪያዎችን ደርሰውባቸዋል። ይህን የተመለከተው ደብረጽዮን ደግሞ አሁንም ወጣቱን ልቅምቅም አድርጎ ለማስፈጀትና የእሱን የመሸሻ ጊዜ ለማራዘም ወደ ጦርነት እንዲገቡ አሁንም ጨርሰን ካላጠፋናቸው መተኛት አንችልም፣ ሊያጠፉን የመጡት በማለትም በተለይ በአማራ ክልል የገቡትን ወታደሮችንና በአማራ ክልል የተቆጣጠራቸውን አካባቢዎች ያለውን ንብረትና የምትገሉትን ገላችሁም እንዲሁም ደግሞ መዝረፍ የሚቻለውንም ዘርፋችሁ ወደ ክልላችሁ አስገቡ፣ ካሁን በኋላ እነሱን ካላጠፋን መተኛት አንችልም፣ ሊያጠፉን የመጡት በማለትም ዛቻና ቁጭት በተሞላበት መንገድ አስተላልፈዋል። እጅግ የዓለምን ሕዝብ ያስደነቀው የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ንግግር በጣም የሚገርም ሆነው ተገኝተዋል። በተለይ በውስጥ ጉዳዮችን እንዳትገቡብን በማለትም አጠር ቀጠን ያለ ትዕዛዝ በተባበሩት መንግስታት ድርጅት ፊት ለፊት ተናግረዋል። ከዚህም ጋር አያይዘው በፈተና በገጠማችሁ ወቅት ኢትዮጵያን ከጎናችሁ እንደነበረን እንዴት ማስታወስ አቃታችሁ? ዛሬ ከኛ ከጎናችን መሆን ሲገባችሁ በውስጥ ጣልቃ እየገባችሁም ልታፈራርሱን መሞከራችሁ እጅግ በጣም የተዋረደ ምልክት ነው በማለትም አንገታቸውን አስደፍተዋል። ኢትዮጵያ ላይ ተግባራዊ የሚደረግ ጫና ወይም ማዕቀብ በፍጹም አንቀበለውም። የኢትዮጵያውያን ወንጀለኛው ቡድን ላይ የወሰደ የሚገኘውን እርምጃ መደገፍ የአፍሪካ ቀንድን ሰላም ማረጋገጥ በመሆኑ ከጎናችን ልትሆኑ ይገባል፣ አለበለዚያ አርፋችሁ መቀመጡ ነው የሚያዋጣችሁ በማለት አስረድተዋል። ነገር ግን የሀገራችንን ሕግ እስካከበሩ ድረስም ለሰብአዊ ድርጅቶችም ቢሆን በራችን ክፍት ነው፣ በውስጥ ጉዳያችን እንዲገቡን አንፈቅድላቸውም በማለት አስረድተዋል። ኢትዮጵያ ዛሬም እንደ ሁልጊዜው የነጻነትና አሸናፊነት ምልክት ናት። የህዳሴው ግድብን በመገንባት ሌሎች ሀገራት በራስ አቅም የታደሰ ኃይል ፕሮጀክቶችን እንዲገነቡ መነሳሳት እንዲሆንላቸውም ተስፋ እናደርጋለን። ከገዛ ውሃችን ስለጠጣን በዓለም መድረክ ላይ ተቃውሞና ዛቻ ደርሶብናል። በመሆኑም በህዳሴ ግድቡ ጉዳይ ያለን በራስ መተማመን መሰረቱ እውነትና እውቀትና ፍትሐዊነት ናቸው በማለትም አስረድተዋል። የሀገራችንን ተፈጥሯዊ ሀብቱን የመጠቀም ፍላጎቱ በተለይም ትውልዱ በማንኛውም የቅኝ ግዛት አሊያም ለብቻ ልጠቀም አመለካከት አይደናቀፍም። በአፍሪካ እየተስተዋለ የሚገኘው የሀያላን ሀገር ድብቅ ሴራ በአስቸኳይ እልባት ካላገኘም አህጉራቱን ወደ ከፋ ቀውስ ሊከተው ስለሚችልም ከድርጊታችሁ ተቆጠቡ በማለት መልእክታቸውን አስተላልፈዋል። ወደ ቀጣይ መረጃ ሳመራም የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሌተናል ጀነራል አበባው ታደሰ እንደተናገሩትም የእነሱ ትልቁ ኃይል ዘር ሲሆን የእኛ ትልቁ ሞተራችን ደግሞ ኢትዮጵያዊ ነው ብለዋል።
አሸባሪዎቹ ህወሓቶች ከጦርነት በፊት ጀርባ ይዘውት የነበረው ዓላማም ግልጽ አድርገዋል። በዚህም የተነሳ ኢትዮጵያ ላይ መጫን የሚያስችል ምቹ ሁኔታ ካለ አብሮ ለመስራትና የኢትዮጵያን ሕዝብና መንግስት በጉልበት ጠምዝዘው የራሳቸውን ፍላጎት ማሟላት የሚል ነበር። ይህም የማይሳካ ከሆነ ደግሞ ኢትዮጵያን ማፍረስም ዓላማቸው አድርገው ተነስተዋል ብለዋል። ለዚህ ዓላማ መሳካት ደግሞ ወታደር ያስፈልገናል ብለው ልዩ ኃይልን እንደ ሽፋን ተጠቅመው ከ200,000 በላይ ሰው ያለበት ኃይል አደራጅተው እንደነበርም መረጃውን ጠቁመዋል። የጀመርነው ጦርነት ዓላማው ኢትዮጵያን ማፍረስ ነው። እኛ ደግሞ የተከተልነው ስትራቴጂ ኢትዮጵያን ከብተና የማዳን ነው። የጦርነቱ ፍትሐዊነት የሚመነጨውም ከዚህ ነው ብለዋል። የጦሩን ዋና ማዕከል መቀሌን አድርገን በፍጥነት በመሄድ ከ2 ሳምንት ባልበለጠ ጊዜ መቀሌን መቆጣጠር አለብን፣ ካልሆነም አደጋ ነው ብለው አንድ ሰው እንደ 10 እየተዋጋ በፍጥነት ጨርሰናል ሲሉም አስደምጠዋል። በሰው ኃይል ልዩ ማደራጀት እነሱ ይበልጡን ነበር። ነገር ግን የእነሱ ትልቁ ኃይል ዘር ሲሆን የእኛ ትልቁ ሞተራችን ኢትዮጵያዊነት በመሆኑም የኢትዮጵያዊነቱ መንፈስ እንደገና ደግሞ ዩኒፎርም ለብሰህም የዩኒፎርም የለበሰ ጓደኛህ ከኋላ ሲመታህ ደግሞ የሚፈጥረው መንፈስ አለም፣ ያ ደግሞ ጉልበት ይሆናል በማለት አስረድተዋል። አያይዘውም ስለ ውስጥ ባንዳም ሲናገሩም ኢትዮጵያን ከውስጥ ባንዳ ከነኩ ግን ከውጭ ሰው ሳይሆን የምንጀምረው ከራሳችን ሰው ሲሆን የራሳችንን ቤት ቆሻሻ ካላጸዳን ኢትዮጵያን ማቆም አንችልም በማለትም በአሁኑ ወቅት መከላከያ በስፋት እየተጠናከረ ያለው በትጥቅ፣ በአየር ኃይላችን፣ በእግረኛ ጦር ኃይላችን ሊገመት በማይችል አይነት መልኩ ነው እየተዘጋጀን ያለ ነው። በዚህም የተነሳ መንግስት በሚሰጠን አቅጣጫ መሰረትም በአጭር ጊዜ አማራ ክልልን አስለቅቀን መቀሌንም እንቆጣጠራለን፣ እነሱ እንዳደረጉት እኛም እናደርጋለን በማለት በቁጭት አስረድተዋል። ወደ ቀጣዩ መረጃ ሳመራም በተለይ በራያ ቆቦ ዲቦ መንደርም ወራሪው ኃይል ህዝባችንን አፈናቅሎ ወገን ለቀዩ ባይተዋር ከሆነም እነሆ ሶስተኛ ወሩን እያስቆጠረ ነው። ብዙዎች ተፈናቅለው መኖሪያቸውም በደቡብ ወሎ የተለያዩ ከተሞች ካደረጉ ሰነባብተዋል። የነጻነት ትግሉ ጉራ ወርቄ ዲቦ እንዲሁም ገደመዩና ዞብልን አሁንም ቀጥሏል። ህወሓት በግፍ የጨፈጨፋቸውን ወገኖቻችንን ደም ሳናብስም እጅ እግራችንን አጣጥፈን አንቀመጥም ያሉ ወንድሞቻችን በራያ ቆቦ ዲቢ ቀበሌም ሽርጣቸውን ሰቅስቀው ከገዳዩ ጋር ፊት ለፊት ተፋጠዋል። ከዚህም ጋር ተያይዞ ቀያችንን ለወራሪውና እናት አባታችንን ለገዳይ አስረክበን አደጋ ላይ አጋርጠን ከቀያችን ርቀን አንቀመጥም፣ ወንድሞቻችን ወራሪውን አብረን እንታገላለን በማለትም ወደ ራያ ቆቦ ዲቦ መንደር አሻቅበዋል። በመሆኑም በዛሬው ዕለት በርካታ መንደሮችን የተቆጣጠሩ ሲሆን በተለይም ራያ ቆቦ ዲቦ መንደር ከዚህ በፊት በወራሪው ኃይል የተያዘ ቢሆንም በዛሬው ዕለት ግን መልሰው የራያ ቆቦ ጀግኖች መንደሯን ለማስከበር ችለዋል። ከዚህ ጋር ተያይዞ አሸባሪው የህወሓት ቡድን በሰሜን ወሎ ሀብሩ ወረዳ ገፍራ ቀበሌ ከ567 በላይ መኖሪያ ቤቶችን አውድሟል። በቤቶቹ ውስጥ የነበሩ በርካታ ንብረቶችም ወድመዋል። በቦታው በመገኘት ይህን ውድመት ለማረጋገጥ ተችሏል። አሁንም ገፍራም የጦር ቀጠና ስትሆን ጁንታው በቅርብ ርቀት ላይ አድፍጦ እንደሚገኝም መረጃዎች እየወጡ ነው። የዚህ አካባቢ ነዋሪዎችም እንዲሁ ሆኖም ከአካባቢውን አልለቀቁም። ከአንዱ ዳገት ወደ ሌላኛው ዳገት በመዘዋወር ሕይወታቸውን አቆይተዋል። ወደ ሌላኛው መረጃ ሳመራ ሱዳን አሁንም በብጥብጥ ላይ እንደምትገኝ መረጃዎች ይጠቁማሉ። የኢትዮጵያ መከላከያ ሰራዊት በአልፋሽቃ በኩብራ በኩልም ወደ ሱዳን ለመግባት ሙከራ እያደረገብን ነው። ሱዳን ያለውን የፖለቲካ አለመረጋጋት ሊጠቀምበት ከፍተኛ ዝግጅት ማድረጉ ከጀመረዋል አደር ብሏል በማለትም በህዝቡን ለማነቃቃት እየሞከሩ ነው። የምስራቅ ሱዳን ገዢዎች ወደ ካርቱም የሚጎርፈውን የነዳጅ ቱቦ ማስተላለፊያውን ትናንት ዘግተውታል። አዲስ ታይቶ የማይታወቅ ሰንደቅ ዓላማም ሰቅለው የምስራቅ ሱዳን ህዝብ ከጎሳ ምክር ቤት ጎን የሚል መፈክርና ምስራቅ ሱዳን ሉዓላዊነት ሀገር የሚል ጽሑፍና ድምፅም ተሰምቷል። ትናንት የጎሳ መሪ የህዝብ እንደራሴዎችን ሰብስቦም የሱዳን መሪዎች ጥያቄያችንን የማይቀበሉ ከሆነም ለማይቀረው ትግል ተዘጋጅተናል ብለዋል። ለምስራቅ ሱዳን ሲታገል የነበረው ታህሪር ሽማልም እንዲሁም ለቡርሃንና ለአህመድቲ ለሸምሰዲን አልከባሽም ለሐምዶቅም ጀምሮ ማስጠንቀቂያ መልእክቶችን አስተላልፏል። የእኛን ጥያቄ በኃይል ለማፈን ከሞከራችሁም እስካላችሁበት ድረስ መተን ነው የምንዋጋችሁ በማለትም አስጠንቅቋል። ከጡንቸኛ ጄኔራሎቹ በኩል እስካሁን ምንም የተባለ ነገር ባይኖርም ከዚህ ይልቅ ፈስ ያለበት ዝላይ አይችልም እንደሚባለው ኢትዮጵያ ልትወረን ነው፣ ሙከራ አድርጋ አክሽፈነዋል የሚል መግለጫም የሱዳን ጦር የኮማንዶ አዛዥና የህዝብ ግንኙነት የሆኑትም ኃላፊው ሚዲያዎችን ጠርቶ የኢትዮጵያ ሰራዊት በሱዳን ላይ ወረራ ለመፈጸም እየተዘጋጀ ነው፣ አንድ ጊዜ ሙከራ አድርገውም አክሽፈናል የሚል ተራ መግለጫ ሰጥቷል። ከዚህ ጋር ተያይዞም በጥቂት ደቂቃዎች በኋላም አሁንም ሜጀር ጄኔራል ሙሐመድ ሐምዳን ወይም አህመድ ቲም ስልጣን አንፈልግም ለጠቅላይ ሚኒስትር አብደላ ሐምዶክ የሰጠው መልስ ነው። ፖለቲከኞች ስልጣናችንን ይቀሙናል ብለው ከሆነም እኛ የስልጣን ሱስ የለብንም፣ ጦሬም እንደዚሁ። ግን ጦርነትን አፍርስ ወይም ደግሞ በነ እዝ ስር የሚመራ የሚል ካለም እኔ ጦሬን ያቋቋምኩት ለሱዳን ሕዝብ እንጂ ለቤቴ ዘበኛ አይደለም በማለት መልሷል። ጦሬን ሳቋቁመው ለዓላማ ነው ያቋቋምኩት፣ ደግሞ እንዳንተ አልጋ ላይ ተኝቼ ስንከባለል አድሬ አይደለም እነዚህ የደረስኩት በማለት ማስረድቷል። በባሩድ እየታጠንኩ ያልበሰለ ቂጣ ከምጣድ ላይ የቆረስኩ ሜዳ ላይ ያገኘሁትን ውሃ እየጠጣሁም ዋጋ ከፍዬ ነው እዚህ የደረስኩት በማለት ማስረድቷል። ስለ ፖለቲካ አያገባህም ካልከኝ ደግሞ ስለ ጦሬና ስለ እኔ አይመለከትም። ጦሬ ሱዳንን አደጋ ላይ የሚጥል ነገር ካየ ደግሞ ገሃነም መግባት ካለበትም ገሃነም ወርዶ እርምጃ ይወስዳል በማለት አስጠንቅቋል። በሰላሙ ጊዜ ሰላም ነን፣ በችግር ጊዜ ግን የሱዳን ሕዝብ ጠባቂ ዘበኛ ነን በማለትም ፖለቲከኞች እዛው ተባባሉ፣ ችግራችን ግን ከጦራችን ላይ አንሱ በማለትም አስጠንቅቋል። ሱዳን ላይ ባለስልጣናት ሆነህ ወይም ደግሞ ባለሀብት ሆነህም አህመድቲ ሲባል መጨነቅ መደንገጥ አይቀርም። ክፉ ጦር ብቻ ሳይሆን አደገኛ ወታደርም ነው ያለው። የዳርፉርን ሸማቂዎች እያየም በአህመድቲ ጦር አይቀልድም በማለት አስፈራርቷል። ጄኔራል አብዱልፈታህ ቡርሃን በበኩሉም ህዝቡ ችግሩን ከጦሩ ጋር ከማድረጉ በፊት ደግሞ ፖለቲከኞች ምን እየሰሩ እንደሆነ ይመልከትም። መከላከያ ሰራዊትን ጠልቶ አገር መውደድ የለም። አገሩ የሁላችንም ስለሆነ ሁላችንም ነን መምራት ያለብን በማለት ተናግሯል። ጠቅላይ ሚኒስትር አብደላ ሐምዶክ በበኩሉ ደግሞ ጦርነቱ ምንም መፈንቅለ መንግስት ወይም ደግሞ አሁን ሱዳን ላይ ያለው ችግርም በህዝብና በጦሩ መካከል ያለ ወደ ዲሞክራሲያዊ ሽግግር የሚደረግ ፍልሚያ ነው በማለት ተናግሯል። በዚህም የተነሳ ሱዳን እርስ በርሷ እየተባላችና በቅርብ ቀንም ወደ መበተን የተቃረበች ይመስላል። በመሆኑም አሁንም ሱዳን እንድትበተንና አሁንም ጦሩ ተጠናክሮ እንዲቀጥል የበኩላችን ድጋፍ እናደርጋለን፣ ምኞታችንም ነው። ከዚህ ጋር ተያይዞ በተለይ በሰሞኑ የሚታየው በሱዳን ያለው ጉዳይ እጅግ አስፈሪና አሁንም ያለውን የመንግስት መዋቅር የሚያፈርስ መሆኑ ጥርጥር የለውም። የሱዳን ህዝብ ወንድም ህዝብ በመሆኑም ከህዝቡ ጎን መቆማችን የእኛ ወንድማዊ ምክር ነው። ከዚህ ጋርም በሌላ በኩልም አሁንም ህዝቡ በንቃት ታግሎም ያለውን የመንግስት መዋቅር ሊያፈርሰው ግድ ይላል። ክቡራት አድማጮች፣ ያስኩላችሁ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እያልኩ እየጠቆምኩም በዚሁ የምሰናበታችሁ ምርደስ ዩቲዩብ ነኝ። السلام عليكم ورحمة الله وبركاته።